ቢስሚላህ አልሐምዱሊላህ ወሰላቱ ወሰላም አላ ረሱሊላህ። አንድ ሰው ሳያውቅ ከቂብላ አቅጣጫ ወደ ሌላ አቅጣጫ ዞሮ ቢሰግድ ሰላቱ ትክክል ነው ወይ የሚለውን እንመለከታለን። ትክክል የሚሆንበት ሁኔታ አለ፣ ትክክል የማይሆንበት ሁኔታ አለ። ልብ በሉ፣ ወደ ቂብላ ሳይሆን የዞረው ወደ ሌላ ቅብላ ዞረ፣ ወደ ሌላ አቅጣጫ ማለት ነው። ወይ ደግሞ አውቆ ወይ ሳያውቅ፣ እንደገና ደግሞ ሳያውቅ ራሱ በሁለት አይነት ሁኔታ ይሆናል። ጠይቆ ወይ ደግሞ ሳይጠይቅ፣ ወይ አረጋግጦ ወይ ሳያረጋግጥ የሚለውን እንመለከታለን። ፈሐያኩሙላህ። እንግዲህ ኢንሻአላሁ ተዓላ የምንመለከተው ይሄንን ፕሮግራም ከዑለማዎች ማህደር በመውሰድ ነው። እንግዲህ በዚህ ዙሪያ ላይ ዑለማዎች ብዙ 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 ተናግረዋል፣ ማስረጃዎችንም አስቀምጠዋል። እናም አላህ ስብሓነሁ ወተዓላ እኔንም እናንተንም ደጉን ይወፍቀን፣ ኸይሩን ይወፍቀን፣ ኸይሩን አውቀን የምንሰራበት አላህ ስብሓነሁ ወተዓላ ያደርገን። እንግዲህ ወደ ቂብላ መዞር ከሰላት ሸርጦች አንዱ ነው። እንደምታውቁት ሁሉ ሰላት 9 አካባቢ ሸርጦች አሉት። ከነዚህ ሸርጦች መካከል ወደ ቂብላ ዞሮ መስገድ ነው። እናም ታዲያ አንድ ሰው ከቂብላ ተዛንፎ ወይ ደግሞ ከቂብላ አቅጣጫ ወደ ሌላ አቅጣጫ ተዛንፎ ቢሰግድ የዞረው ከቂብላ የተዛነፈው ጥቂት ብቻ ከሆነ ኢንሻአላህ ሰላቱ ትክክል ነው፣ ሰላቱም አይበላሽም ብለዋል ዑለማዎች። ያው ዋናው ነገር እንግዲህ ወደ ቂብላ ወዳለበት ማለትም ካዕባ ወዳለበት አቅጣጫ መዞር ነውና። እናም እንግዲህ ጠብዓን እንደምታውቁት ሁሉ አላህ ስብሓነሁ ወተዓላ ሰላትን ትልቅ ቦታ ነው የሰጣት። እኛም ለሰላት የምናደርገው ጥንቃቄ በጣም በጣም ትልቅ መሆን አለበት። ነቢያችን ሰለላሁ ዐለይሂ ወሰለም በዚህ እንግዲህ ወደ ቂብላ አቅጣጫ ዞረን መስገድም አለብን። ይሄ የተረጋገጠ ነገር ነው። ነገር ግን አሁን እንዳለው የተወሰነ ያህል ሳያውቅ ከቂብላ አቅጣጫ ቢዛነፍ ሰላቱ ትክክል ነው። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? ማ በይነል መሽሪቂ ወልመግሪቢ ቂብላ። ኢማም አልአልባኒ በኢርዋ አልገሊል ሰሒህ ነው ባሉት ሐዲት ማለት ነው። እናም በዚህ ሁኔታ ይህ ሐዲት የሚያሳየው ምንድን ነው? አንድ ሰው ከቂብላ አቅጣጫ ወደ ትንሽ ቢዛነፍና ቢሰግድ ሳያውቅ ማለት ነው ሰላቱ ትክክል ነው። እብኑ ዑሰይሚን ረሕመቱላሂ ዐለይህ ስለዚህ ሐዲት ሲያወሩ አላህ ስብሓነሁ ወተዓላ በዲናችን ላይ በጣም እንዳላጠበብብንና የተወሰነ ጥቃቅን ስህተቶችን አላህ ስብሓነሁ ወተዓላ እንደሚያልፈን ይናገራሉ። እንደውም በዚህ ሐዲት ዙሪያ ሲናገሩ ይላሉ ወቢሃዛ ናዕሪፉ አነ አልአምረ ዋሲዕ፣ በዚህ ሁኔታ የምናውቀው አልሐምዱሊላህ ጉዳያችን ሰፋ ያለ ነው። ፈለው ረአይና ሸኽሰን ዩሰሊ ሙንሐሪፈን የሲረን አን እንግዲህ ከቂብላ አቅጣጫ የተወሰነ አንድ ሰው ሳያውቅ ቢዛነፍና ቢሰግድ ፈኢነ ዛሊከ ላ የዱር፣ ይሄ ሰላቱን ምንም ችግር አያመጣበትም። ሊአነሁ ሙተጅሁን ኢለል ቂብላ፣ ወደ ቂብላ አቅጣጫ ዞሯል ብለዋል። ፊ ሸርሕ ልሙምቲዕ ሙጀለድ ታኒ ሰፍሐት 273። እናም እብን ዑሰይሚን በዚህ አይነት ሁኔታ ጥቂት ከቂብላ ብንዛነፍ ሰላታችን ትክክል መሆኑን ይነግሩናል፣ ያሳዩናል፣ ያስተምሩናል ማለት ነው። ነገር ግን ከቂብላ አቅጣጫ በብዛት ቢዛነፍስ? ለምሳሌ ቂብላ አቅጣጫ እንደዚህ ነው። ትንሽ ወደዚህ ወይ ትንሽ ወደዚህ ቢዛነፍ ችግር የለውም ብለን፣ ነገር ግን ወይ በተቃራኒ አቅጣጫ ቢዞር ወይ ደግሞ በዚህ ወደዚህ አቅጣጫ ቢዞር፣ ማለትም በብዛት ከቂብላ አቅጣጫ ቢዛነፍ ሰላቱ እንዴት ይሆናል? ሰላቱ ትክክል ነው ወይ የሚለውን ምን ይላሉ ዑለማዎች? ይሄ ነገር በሁለት ሁኔታ ይታያል አሉ። አንደኛው ጠብዓን ዝርዝር አለው። ፈኢን ካነ ልኢንሳኑ ቀድ ተሐራ ወጅተሀድ፣ አንድ ሰው እንግዲህ ቂብላውን አቅጣጫውን ለማወቅ የቻለውን ያህል ጥረት አድርጎ እንደገና ጠይቆ ለማረጋገጥ ቢሞክርና ከቂብላው ተሳስቶ ቢሰግድ ሰላቱ ትክክል ነው። ፈላ የልዘሙሁ ኢዓደት ሰላህ፣ ሰላቱን መድገም ግዴታ የለበትም ብለዋል። ሊአነሁ አዳ ማ ዐለይህ፣ ምክንያቱም ያለበትን ግዴታ ተወጥቷል፣ ለማረጋገጥ ሞክሯል፣ ጠይቋል። እንግዲህ እዚህ ጋር ልብ ማለት ያለብን መጠየቅ አለብን፣ ማረጋገጥ አለብን ማለት ነው። ምክንያቱም አላህ ስብሓነሁ ወተዓላ ፈተቁላህ መስተጣዕቱም ይላል። እንግዲህ የቻላችሁትን አላህን ስብሓነሁ ወተዓላ ፍሩት። እንግዲህ በለጅነት ዳኢማ የሳውዲ የዑለማዎች መደበኛ የፈትዋ ኮሚቴ ይሄን አይነት ጥያቄ ሲመልሱ ምን ይላሉ? إذا اجتهد المصلي في تحري القبلة وصلى ثم تبين أن تحريه كان خطأ فصلاته صحيحة። አንድ ሰው ወደ ቂብላ አቅጣጫ እንዴት እንደሆነ ቂብላውን ለማወቅ ሞክሮ ጠይቆ አረጋግጦ ነገር ግን ከቂብላ አቅጣጫ ተዛንፎ መስገዱ ቢታወቅ ሰላቱ ያ ተዛንፎ ጠይቆ ካረጋገጠ በኋላ የሰገደው ሰላት ትክክል ነው ብለዋል። رحم الله الجميع። እናም በዚህ አይነት ሁኔታ ይላሉ። አንደኛው ይሄ ነው። ሁለተኛው ደግሞ وأما إذا لم يجتهد ولم يتحر فيلزمه إعادة الصلاة። ነገር ግን ሳይጠይቅ ለምሳሌ አላረጋገጠም፣ ምን አላለም። አሁን ለምሳሌ እዚህ ቤት ገባ፣ እዚህ ቤት ገባና ሰላት ደርሷል፣ ቂብላ ወደዚህ ሳይሆን አይቀርም አለና ዝም ብሎ ቀጥ ብሎ ሰገደ። አልጠየቀ፣ አላረጋገጠ። መስጂዶችን እንግዲህ በአሁኑ ጊዜ እንትኖች አሉ፣ ሚሕራቦች አሉ የሚያሳዩ የቂብላ አቅጣጫ እንዴት እንደው ማወቅ የምንችልበት የተለያዩ አፕሊኬሽኖች አሉ፣ ብዙ ነገሮች አሉ። ከነዚህ ነገሮች ምንም የተጠቀመው ነገር የለም። ለማረጋገጫ የሚሆነው የሰራው ድርጊት ምንም ነገር የለም። እንደዚህ አይነቱ ሰው ሰላቱ እንዴት ነው ይሆናል ወይ? ትክክል ነው ወይ? ዝም ብሎ ተነስቶ ቂብላውን ሳያረጋግጥ ቢሰግድ ሰላቱ እንዴት ነው የሚለውን ዑለማዎች ምን አሉ? ሰላቱ ትክክል አይደለም፣ ሰላቱን ደግሞ መስገድ አለበት ይላሉ። ኢብኑ ዑሰይሚን رحمة الله عليه في شرح الممتع ምን ይላሉ? إذا صلى بغير اجتهاد ولا تقليد፣ አንድ ሰው ጠይቆ አረጋግጦ ሳይሆን ወይ ደግሞ ሰዎች ሲሰግዱ አይቶ ወደዛ ቂብላ አቅጣጫ ያልሰገደ ከሆነ፣ ለማረጋገጥ ካልሞከረ፣ فإن أخطأ أعاد፣ ሳያረጋግጥ የሰገደ ከሆነ፣ ጥረት ሳያደርግ የሰገደ ከሆነና ሰላቱ ከቂብላ አቅጣጫ የተዛነፈ ከሆነ ሰላቱን ደግሞ ወደ ቂብላ አቅጣጫ አስተካክሎ ይሰግደዋል። وإن أصاب لم يعد على الصحيح። እንግዲህ ትክክለኛ መሆኑን ካወቀ፣ ሰላቱ ትክክለኛ ከሆነ፣ ወደ ቂብላ አቅጣጫ ዞራሉ ብሎ ወደ ቂብላ አቅጣጫ ከሰገደ ሰላቱ ትክክል ነው ማለት ነው። والتقليد أن يسأل ثقة። እንግዲህ ተቅሊድ ማለት እንግዲህ ማረጋገጥ ማለት ሰዎችን፣ ታማኝ የሆኑ ሰዎችን መጠየቅ አለበት። ስለዚህ በዚህ አይነት ሁኔታ አላህ ስብሓነሁ ወተዓላ ይወፍቀንና አላህ ስብሓነሁ ወተዓላ ያግራልንና ቂብላ አቅጣጫውን ጠይቀን አረጋግጠን ሁልጊዜም ለምሳሌ አዲስ ቤት ስንሄድ፣ የማናቀው ሰው ጋር ስንሄድ፣ እንደገና ደግሞ ለምሳሌ ወደ ውጭ ለሽርሽር ይሁን ለስራ ይሁን ስንወጣ፣ የማናቀው ከተማ ስንሄድ፣ የማናቀው ሀገር ስንሄድ ቂብላ አቅጣጫ የት ነው ብለን ጠይቀን አረጋግጠን ነው መስገድ ያለብን። Okay፣ ቂብላ አቅጣጫው የት ነው ብለን ጠይቀን ነው አረጋግጠን ነው መስገድ ያለብን። ስለዚህ አላህ ስብሓነሁ ወተዓላ እኔንም እናንተንም ለሰላት ጥሩ ትኩረት የሚሰጡ፣ ሰላትን ጥሩ እንክብካቤ የሚያደርጉ፣ አላህም ስብሓነሁ ወተዓላ የሚወድላቸው፣ አላህም ስብሓነሁ ወተዓላ የሚቀበላቸውና ደረጃቸውን ከፍ የሚያደርግላቸው ምርጥ ባሮቹ መካከል ይከትበን። ሰላት በውስጣችን ያላት ቦታ ትልቅ ቦታ አላህ ስብሓነሁ ወተዓላ በውስጣችን የሚያኖርላት ያድርገን። ውዴታ የሰላትን ፍቅር አላህ ስብሓነሁ ወተዓላ ይለግሰን። እያንዳንዱን ሰላት በጊዜ ሰግደን አላህ ስብሓነሁ ወተዓላ ተቀብሎን ከፍ ከሚያደርጋቸውና ምንዳቸው ጀነተል ፊርደውስ ከሚሆኑ ድንቅና ምርጥ የሱ ባሮች መካከል ይከትበን። يا رب العالمين يا حي يا قيوم يا ذا الجلال والإكرام، وصل اللهم وسلم على نبينا محمد وعلى آله وصحبه أجمعين، وجزاكم الله خير، والسلام عليكم ورحمة الله وبركاته.